Hello፣
Hello፣
እንዴት አመሸ? ማን እንበል?
እግዚአብሔር ይመስገን ደህና መሻችሁ። ክሩቤል እባላለሁ።
ክሩቤል፣ እድሜ?
24።
እሺ፣ ጉዳይህን አጠር አድርገህ።
ነው። እኔ እንኳን ባጭሩ ነው የምነግራችሁ። ምን መሰለህ፣ ያፈቀርኳትም እንደዚህ ሚዲያ ላይ በጣም የምታወቅ ልጅ ናትና almost አመት ሊሆነኝ ነው እና አሁን አሁን ሳስበው ራሴን ከምጎዳ እሷን ማግኘት የምችልበት ወይ እንዴት ነው የምችለው የሚል ሀሳብ ነው ለእናንተ ማቅረብ የፈለግኩት።
በምን ሚዲያ ነው? በሬዲዮ፣ በቴሌቪዥን?
No፣ ዘፋኝ እና actress ናት፣ ሳያት ናት።
ሳያት ደምሴ።
አዎ። እና እኔ አሁን እሷን ባገኛት እንዴት ነው የራሴ ማድረግ የምችለው? ራሴን practice አደረገው ነበር፣ ግን የማገኝበት አጋጣሚ አጣሁ። እሷን ለማግኘት
ተዘጋጅተሃል በደንብ?
ምንድን ነው practice ያደረከው አሁን?
ነው ወይ አሁን ለምሳሌ እሷን ባገኛት እኔ ምን ምን ማድረግ አድርጌ ከፍ ስልህ ጓደኛ እንደሌላት ካወቅኩኝ፣ እርግጠኛ ከሆንኩኝ፣ ካላት በሰው ህይወት መካከል መግባት አልፈልግም። ማፍቀር በራሱ የምታፈቅረውን ሰው ደስተኛ ሆኖ ሲኖር ማየት ራሱ ፍቅር መስጠት ነው ብዬ ስለማስብ ማለት ነው።
እሺ፣ በዛብህ ጥሩ የፍቅር ሰው ነህ አይደል? እሺ።
እና if she free ግን እንዴት የራሴን ማድረግ እንደምችል አይዳግተኝም ነበር። ግን እሷን ማግኘት የምችልበት አጋጣሚ አጣ።
እሺ። እሺ፣ አንድ ይህን አጋጣሚ እንፍጠርልህና አሁን ይሄ አንተ የምታወራው ነገር ወይ እየሰማች ነው ብለን ልናስብ እንችላለን። ካልሰማች ደግሞ በተለያዩ መንገዶች ኢትዮፒካ ሊንክ ፌስቡክ page ኣችን ላይ፣ ዩቲዩብ ቻናል ላይ post ይደረጋል። እዛ ላይም የመስማት እድል ሊኖራት ይችላል። ከዛም አልፎ ደግሞ ሰዎችም ቀርጸውም ሊሰጣት ይችላሉ። እኛም ደግሞ ልንልክላት እንችላለን። ስለዚህ እስኪ አሁን propose አድርግ። ምንድን ነው የምታስበው? እሷ ነፃ ነች ብለህ አስብና ምንድን ነው የምታደርገው?
ያው እሷን የኔ ለማድረግ ነው። Okay፣ መጀመሪያ ለእኔ እሷን የኔ ለማድረግ እኔ ሳስብ ማለት ነው ሙሉ ነፃነቷን ስሰጣት እርግጠኛ ነኝ ወደ እኔ ትመጣለች ብዬ አስባለሁ። መቀራረብ ከተጀመረ
ነፃነት ስሰጣት ስትል ነፃነት የላትም እንዴ?
No።
አንተ ነፃነት ሰጪ ያደረገህ ማን ነው?
አይደለም፣ መጀመሪያ እኔን ለማለት የፈለግኩት ላስረዳህና and then okay, sorry።
እሺ፣ ግን አጠራጠርም እያደረግ ብዙ ነገር የምሰጣት መሰለኝና።
እሺ፣ አሁን ለምሳሌ መቀራረብ ከጀመርን ሁሉ ነገር ቅድሚያ ለእሷ እሰጣለሁ እላለሁ እኔ።
እሺ። እሺ።
ቅድሚያ ከሰጧት ደግሞ እንደገና ማንም ሰው ጥሩ ጥሩ ሰው ሲሆን ሰው ይወዳል።
እሺ።
And then ቅድሚያ እሰጣታለሁ። ከዛ ፍላጎቷን አጥንቼ ደግሞ እንደገና ማድረግ ያለብኝን ነገር እሷ የምትፈልገው ነገር ቀድሜ ከኔ እንድታገኝ አደርጋለሁ።
እሺ፣ ሁለት።
After all ግን ማድረግ ያለብኝን ነገር ስሜቴን ሳልደብቅ በ confidence ማድረግ እንደሚችል አውቀዋለሁ። እኔ ለዛሬ ለአሁኑ ይሄ በቃል። ከዛ ደግሞ ሳገኛት ቀስ በቀስ ታውቃላችሁ። በተቻላቸው አቅም ግን do me favor ነው የምለው። በጣም ነው የምወዳት።
ጥሩ ጥሩ አፍቃሪ ነው የሚሆነው።
እሺ፣ ያው ምን ሳያትን የማይወዳለ እንዴ?
አዎ፣ እሱ ራሱ።
ሳያትን የማይወዳለ ወይ?
ሳያትን የማይወዳለ ወይ?
አዎ፣ መውደድህ ያው ያን ያህል።
No፣ እኔ በፍቅር አይን ነው መውደድማ። እኔ እናንተም እወዳችኋለሁ። ማንም ሰው ሰው ካልበደለው አይጠላም። የእኔ ግን okay በቃ የእኔ እንድትሆን የግሌ።
እስኪ አሻሽል። አሁን ዝም ብዬ እንደ አንድ የዶክተር የፍቅር ዶክተር ሳየው ያልካቸው ነገሮች ብዙም የተለየ ነገር የላቸው። እስኪ አሻሽል።
ጆሮ ውስጥ የሚገባ ነገር።
አዎ።
የሚማርክ።
አይ እንግዲህ ጆሮዋ ሊኖር የሚችለው ነገር
ሙያ በልብ ነው ልትል ነው።
love you until grave ነው የምለው እንጂ ምን እላለሁ።
ፍቅር እስከ መቃብር።
ግን እሷን ለማግኘት ምን ጥረት አድርገሃል? አሁን ምን ያረከው ነገር አለ እዚህ ከመደወል ውጪ?
ብዙ አርቲስቶችን አገኘው። By the way እኔ ሰው እንደዚህ ለመተዋወቅ እንትን አይለኝም፣ አይዳግተኝም።
እሺ።
መፈልግ አሁን ለምሳሌ አንተንም ማንም ሰው ባገኝ okay ከዚህ ሰውዬ ጋር መተዋወቅ አለብኝ ብዬ ከወሰንኩኝ ነፃ ሁኜ ነው የምቀርበው ሰው። እሷን ግን ማገኝበት አጋጣሚዎች አጣሁና እንደውም እኔ በዚህ አጋጣሚ ፊልም ምናምን ምናምን ማየት አልወድም ነበረ። አርቲስቶች ለማግኘት እሷን እንዲያስተዋውቁኝ ለማድረግ ፊልሞች አያለሁ፣ አርቲስቶች ይተዋወቃሉ። ምንም እሷን ግን ሊያገናኘኝ የቻለ ሰው የለም። እዚህ ነው እስቲ እነዚህ የፍቅር ክሊኒኮች እንደው ሐኪም አድነው ቢሆኑልኝ ብዬ ነው የደወልኩት እናንተ ጋር።
አይ፣ አሁን ትንሽ ድክመት ይታይብሃል።
Okay.
ድክመት ለምን መሰለህ? አሁን ያን ያህል አንተ እንደምትለው የምታፈቅራት ከሆነ አንደኛ አሁን ያለችበትን ሁኔታ ማወቅ ነበረብህ።
Yeah.
ፍቅረኛ አላት፣ አግብታለች፣ አላገባችም፣ እንደዚህ ማወቅ ይኖርብሃል። እንግዲህ መቆፈር ነበረብህ። አንድ የሚያፈቅር ሰው ይቆፍራል። ሁለተኛ ደግሞ እንዴት እሷን ማግኘት አቃተኝ ትላለህ?
አሁን ምን አለ መሰለህ ወንድሜ፣
ልታገኛት ይገባ ነበረ። በጣም እንደምትለው በጣም እንደዛ እስከ ሞት ድረስ የሚያደርስ ፍቅር ከሆነ
ያ እውነት ነው። አሁን ስለ እውነት ነው የማወራው። ግን ምን አለ መሰለህ፣ እኔ ያው ስራ አለኝና ትንሽ በጣም busy እሆናለሁ እና በጣም እንደማፈቅራት ያሰብኩት ራሱ እኮ ልነግርህ እኮ ነው።
ስለዚህ ከእሷ የበለጠ ስራህን ነው የምትወደው።
በጣም እንደማፈቅራት ያሰብኩት ራሱ ያወቅኩት ራሱ
ለማጣላት ሆነ አይደል? እኔ ለማራራቅ ሆነ ለማፋቀር ሳይሆን።
ያንተ በጣም አዎ።
አይደለም። አይ አሁን እኮ እውነታው ነው መናገር ያለብኝ። እሷንም አሁን እግዚአብሔር ብሎት የሚሆን ከሆነ እውነታውን አውቃ እንድትመጣ ነው።
እሺ
በጣም እንደማፈቅራት ያወቅኩት በስራዬ መካከል አስባታለሁ። እኔ let's say for example እኔ በህይወቴ እንደ እናቴ የምወደው የለኝም።
እሺ
እናቴ ግን ሁሌ ከስራዬ በኋላ ላይ ነው፣ ከስራዬ አንድ step ላይ ዝቅ ብላ ነው ያለችው። ገባ? እና እሷን በስራዬ መካከል ሳስባት okay that much አፈቅራታለሁ ማለት ነው ብዬ እንትን አደረኩ።
እናትህ
ገባ?
እስኪ አድራሻ ደግሞ ተናገር እንድትመጣ ማለት ነው። ሰምታ ከተማረከች የት ነው መጣ የምታገኝ?
እንዴ የኔን አድራሻ personal የሆነ ስልክ ስጡኝና በዛ text አድርግላችሁ እንጂ እንዴት ሆኖ ነው የአዲስ አበባ ህዝብ?
አይ የስራ ቦስ። እሺ እናመሰግናለን። ለማንኛውም ስሜት ገልጸሃል። ለዚህ ደግሞ አሁን በእኔ በኩል የምልህ የቤት ስራህን በደንብ አልሰራህም። እሷ ያለችበት ሁኔታን ማወቅ አለብህ። ራስህ ደግሞ ማግኘት አለብህ እና እሷም ይህንን እንደ አንድ ነጥብ ልትይዝልህ ትችላለች። አፍቅረህ ሬዲዮ ላይ ወጥተህ እንደዚህ መናገርህ ግን ያለችበት ሁኔታ አለማወቅህ ግን ብዙ እንዳልቆፈርክ የሚያሳይ ነገር ነውና ቆፍር እሱን። በእኛ በኩል ግን እናስተላልፋለን ይሄንን እንግዲህ።
አዎ ይቅና።
እናንተንም እርዱኝ።
እሺ
Hello
እንዴት አመሸሽ?
አዎ እንደዚህ ነው።
ማንም በል ያልተጎዳ ልትል ነው ደግሞ።
አዎ ቦግ ያለ ድምጽ።
እስኪ ቀጥይ።
hello፣ ጤና ይስጥልኝ።
ማንም በል።
ኤም ነኝ ከቃሊቲ፣
እሺ፣ እድሜ?
እድሜ 22።
እሺ፣ ጉዳይሽን አጠር አድርገሽ።
እሺ፣ እኔ ጓደኛ ነበረኝ። 1 አመት ከ6 ወር አንድ ላይ ቆይተናል እና ጓደኛዬ ሌላ ሰው መደወል ሲጀምር እኔ ጋር ማለት በጣም የጨቀጨቀኝ ልጅ ነበር። ዝም ብዬ እንደ best friend ልቅረበው ብዬ ሲጀምር ከሱ ጋር የሌለ በጣም ፍቅር ያዘኝ፣ ከዛኛው በተለየ መልኩ ማለት ነው። እና ከበፊቱ ጓደኛዬ ጋር ደግሞ ብዙ ብዙ እናደርጋለን ብለን ያሰብነው ነገር አለ እና በጣም ራሴን እየጠላው ነው። ምን ማድረግ እንዳለብኝ እንድትነግሩኝ እፈልጋለሁ።
እስኪ ጊፍት እድሜዋም 22 ነው።
ትንሽ ይከብዳል። ይሄ ግን
ተስፊኒስ?
እና በቃ ምን ማድረግ እንዳለብኝ ብቻ ነው በጣም የጨነቀኝ።
እሺ፣ አሁን ከዛኛው ጓደኛሽ ጋር ያለው ግንኙነት ተቋርጧል ወይስ እንዳለ ነው?
አልተቋረጠም። ምንም የነገርኩት ነገር የለም። ግን ምንም still አሁን ድረስ እንደ ድሮ መሆን አልቻልኩም ከሱ ጋር።
ከዚህኛው ጋርስ ጀምራችኋል? ከዚህኛው ጋር ግንኙነት ጀምራችኋል? ጓደኛ ሆናችኋል?
አዎ ሆነናል። በቃ እሱ ደግሞ ለሰው ያለው ነገር ፍቅር እንዲያስይዝ ያደርጋል። በጣም።
ቆይ አልገባኝም።
ከዛኛው ጋር ለስንት ዓመት ነው የቆየሽው?
1 አመት ከ6 ወር።
1 አመት ከ6 ወር አካባቢ፣
አሁን ከዚህ ጋር ከተዋወቃችሁ ስንት ጊዜ ሆነ?
6 ወር ምናምን።
በመሀል ነው የተዋወቃችሁት?
አዎ፣ በመሀል በጣም ይደውል ነበርና ማለት እንዲሁ ላናግረው sisterly brotherly መቀራረብ እንደምንችል ልንገረው ብዬ እንደዛ መቀራረብ ስንጀምር ግንኙነታችን ግን በጣም እየሰፋና እሱ ለእኔ ያለው ነገር በጣም እንዲስበኝ አደረገ።
አንቺ እኮ
በጓደኛሽ ላይ ደረብሽበት አንድ
እሱ በጣም ጥፋት ነው።
እሺ እሺ
ያው መደረባ ብቻ ሳይሆን ግን ፍቅረኛ ኖሯት ከሌላ ሰው ጋር ያን ያህል የጠበቀ ነገር ሊኖሯት አይገባም ነበር። የሆነ ገደብ መስራት መቻል ነበረባት።
ገደብ
ሁለተኛ ነገር አሁን ያው ፍቅር ስሜት ነው፣ ልትቆጣጠረው የምትችለው ነገር አይደለም። አሁን ለዚህኛው ከሆነ ያላት ስሜት የዚህንም አሁን የድሮ ፍቅረኛዋን ጊዜ እየበላች ነው ያለችው ማለት ነው። እያስመሰለች ነው ያለችው፣ እውነተኛ ነገር የላትም ማለት ነው።
ስለዚህ ያኛውም አያውቅም፣ አዲስ ፍቅር ውስጥ እንደገባች አያውቅም ነው አይደል?
አያውቅም።
አዎ።
አዎ፣ አያውቅም።
አዎ፣ ስለዚህ የመጀመሪያ ፍቅረኛሽን እኮ አትወጂውም ማለት ነው። ብትወጂው ኖሮ ከዚህ ጋርም ሌላ እንግዲህ ልብ የለሽም አይደል? ሁለት ልብ አይደለም ያለሽ።
እኔም ማለት የተረዳሁት ነገር አሁን እንደሱ ነው። ማለት ከዚህ በፊት የነበረኝ ስሜት ለሱ ምንም እንዳልሆነ ነው።
አዎ
ይሄንን
የመጀመሪያው በቃ ያበቃለት ጉዳይ ነው፣ አልቆለታል አይደል? ስለዚህ አሁን አንቺ
ይሄ ሁሉ ቃል የገባሁት ምናምን በጣም ነው ራሴን የሚያመኝ። ምን ማድረግ አለብኝ?
ምንድን ነው ቃል የገባሽው?
ማለት በቃ አንድ ላይ እንደምንሆን ነው እኔ የማውቅ የነበረው።
ተማምላችኋል።
አዎ፣ ከሱ ውጪ እኔ ማንም ሰው እንደማላይ ነበር ለራሴ ማለት።
እድሜሽ ስንት ነበር ያኔ እንደዛ ስትይ?
በቃ 20 አካባቢ ማለት ስንተዋወቅ ጀምሮ።
እሱ አሁን በጣም ይወደኛል ብለሽ ታስቢያለሽ? የአንቺ እንደዚህ መሆን እሱ ላይ የሚያመጣው ጉዳት አለ?
አዎ፣ በጣም እንደሚወደኝ ነው የማውቀው። ለእኔ ሲል ብዙ ነገር ትቷል። በጣም ብዙ መስዋዕትነትን ከፍሏል። አውቃለሁ እሱ።
እና ከዚህ ጋር በ6 ወር ደግሞ በፍቅር ስትቆይ ግን አልደረሰበትም እሱ ምንም የሚያውቀው ነገር የለም።
አዎ፣ ምንም የሚያውቀው ነገር የለም። ጸባይ እንደተለወጠ ብቻ ነው እሱ የሚያውቀው።
አንቺ ግን በጣም ካየነው አንድ ጥሩ የማስመሰል ችሎታ አለሽ ማለት ነው።
አዎ።
ከዛ ጋር ጓደኝነት እያለሽ እንደገና ከዚህ ጋር ምንም ሳይታወቅብሽ 6 ወር አብረሽ ቆይተሻል። ትልቅ ጥፋትም ነው የሰራሽው።
ይሄ ሲያውቃል አሁን 6 ወር የ6 ወሩ ያውቃል
አዎ ያውቃል።
ፍቅረኛ እንዳለሽ እያወቀ ነው የተደረበው እሱም።
አዎ እየነገርኩት ነው። እሱ በመሀል የገባው ጥፋተኛው እሱ ነው።
አንቺ ነሽ እንጂ እሱማ ምን ጥፋተኛ ነው? አንቺ የዚህን ግንኙነት ትልቁን ኃላፊነት የምትወስጂው አንቺ ነሽ። ሁለት ቦታ የተጫወትሽው
ቆይ እንጂ ምንድን ነው ወንድምህ ነው እንዴ?
እንዴ? አይደለም። ይሄ በጣም
አመረርክ።
እንዴ!
ቆይ ያጋጥማል ያጋጥማል። በዛ ላይ ገና እድሜዋም ገና ነው።
እሺ፣
አዎ እኮ ከዚህኛው
አሁን ከዚህ ማጥ ውስጥ እንዴት እናውጣት ነው አሁን?
አዎ፣ አይ ለወደፊቱም መማር ያለባት ነው።
መወቃቀሱ አስፈላጊ አይደለ?
በአንድ ጊዜ አሁን እኮ ይሄኛውም ጓደኝነት ውስጥ ያለውም ራሱ ለወደፊቱ እምነት አይኖረውም።
አዎ ሁለቱ አዎ
ተመሳሳይ ስራ አሁን ከሌላ ሰው ላይ እንደዚህ አይነት ስራ ሰርቶ ስላመጣት ምንም እምነት አይኖረውም። አሁን ወድጃታለሁ ብሎ ቢቀርብም ለወደፊት በተመሳሳይ መንገዱ
እሱ
ጥርጣሬ አለ። አዎ።
ሊያጣት ይችላል።
ትልቅ ነጥብ ነው እሱ።
ስለዚህ ይህንን ነገር ራሷ የሰራችውን ስራ ማመን አለባት፣ ያጠፋችውን ጥፋት ማመን አለባት። ለወደፊት ምን ማድረግ አለብኝ ተመሳሳይ ነገር ላለመስራት ሊሰማት ይገባል።
ስለዚህ አሁን ምንድነው መሰለህ አንዳንዴ የሆነ የውሸት ስሜት አለ አይደል? የሆነ ጊዜያዊ የሆነ ስሜት አለ።
ጊዜያዊ የሆነ ነገር። አዎ አዎ።
ምናልባት የትኛው ነው አሁን ይሄ ጊዜያዊ ነው ከዚህ ልጅ ጋር ያለው በቃ ዝም ብሎ በቃ ከዛኛው ተደብቆ የድብቅ ነገር የሆነ ነገር ማድረግ ምናልባት ደስ ብሏት ሊሆን ይችላል። ስለዚህ ይሄ ነገር ከልብ ስለምወደው ነው ወይስ ጊዜያዊ የሆነ ስሜት ነው እያታለለኝ ያለው ብላ ማሰብ አለባት። ለማሰቢያ ደግሞ ጊዜ ያስፈልጋታል እና በተቻለ መጠን አሁን ከሁለቱም ጋር ያላት ነገር አቁማ ወይም ደግሞ ብን ብላ የሆነ ቦታ ጠፍታ ትንሽ ተረጋግታ
አዎ። ከራሷ ጋር መነጋገር አለባት።
አዎ ከራስ ጋር ንግግር የሚል የሳሚዳን እያዳመጠች ብታስብበትና ከዛ በኋላ አስባ መጥታ ትክክለኛ ስሜቷ የትኛው እንደሆነ ፍላጎቷ ብታቀው ከዛ በኋላ ብትወስን ጥሩ ነው።
አዎ
በአጠቃላይ ግን ያደረገችው ነገር ትክክል አይደለም። ግን ይሄ ማለት ደግሞ እሷ ላይ ብቻ ይሆን አይደለም። ሰዎች ከዚህም የበለጠ ብዙ መጥፎ ነገሮች እናደርጋለን።
አዎ።
ግን ስህተቷንም እያመነች ነው። አሁን ቆም ብላ ግን ትክክለኛ ልቧ የት ነው ያለው አዎ ብላ ማዳመጥ አለበት።
ስሜቷን ማዳመጥ አለባት።
ከዛ በኋላ ተመልሳ ብትመጣ ጥሩ ይመስለኛል።
ወደ ክሊኒካችን።
አዎ
እሺ።
በጣም ጥሩ። እሺ፣ አጠናቀናል። ሰዓታችን ተጠናቋል።
ኦ ሄዷል። እሺ ተሰናበቷ።
እናመሰግናለን አድማጮቻችን አብራችሁን ስለነበራችሁ። ሰኞ በመዝናኛ 5 ከ10 ሰዓት እስከ ምሽት 1 ሰዓት ድረስ እንገናኛለን። መልካም ምሽት፣ መልካም አዳር ይሁንላችሁ። ቻው።
ኢትዮፒካ
ኢትዮፒካ።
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 ኢትዮፒካ ኢትዮፒካ።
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 ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።